ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬ ቪዲዮአችን ደግሞ የምናየው እንግዲህ ከዚህ ከጎን ላይ በምታዩቸው ፊደሎቹ፣ እዚህ ላይ በጻፍኩላችሁ በእነዚህ ፊደሎች ቃላት መመስረት ይሆናል ማለት ነው። አሁን ከሀ ጀምሬ እስከ ተ ሙሉ ፊደሎች አሉ። ከነዚህ ውስጥ መርጠን ሌላ ቦታ ሳንሄድ በእነዚህ ቃላት መመስረት፣ መጻፍ፣ መለማመድ እንዴት እናነባቸዋለን የሚለው በግልጽ አሳያችኋለሁ። እንግዲህ ቪዲዮ ጀምራችሁ አታቋርጡ፣ እስከ መጨረሻው ለማየት ሞክሩ። እናንተም እየጻፋችሁ ብታዩ ደግሞ የተሻለ ነገር ታገኙበታላችሁ። እንግዲህ ወደ ትምህርታችን ስንሄድ አሁን ለምሳሌ እንግዲህ በላ ብላችሁ ጻፉ ብላችሁ መጀመሪያ እንዴት ታደርጋላችሁ? የመጀመሪያ ስራችሁ የሚሆነው በየት ናት? በ ማለት ይቻትነት በ፣ ከዛስ ለ ደግሞ ለ ሉ ሊ ላ በ ላ። እንግዲህ እነዚህን ሁለት ፊደሎች መጻፍ ነው። በ ላ በላ ብላችሁ ማለት ነው። Then እንግዲህ okay በላ ብዬ ብጽፍ በ በ ከዛ ማናት ላ በላ በላ ብዬ እንደዚህ ጽፋለሁ ማለት ነው። እሺ፣ ከዛ በተጨማሪ ደግሞ በላ ብዬ አልኩኝ። ላም ብላችሁ ጻፉ ብላችሁ ላም ላም እንግዲህ ላ የት ነች? ቅድም የጻፍናት ይቺ ከዚህ ጋር ላ ይቻትነት ላም ላ ከዛስ መ ደግሞ የት ናት? መ ሙ ሚ ማ ሜ ም ይቻትነት ማለት ነው። ይቺ ላ ይቻት ም ደግሞ ይቻትነቴ ከዚህ ላም። ስለዚህ ላ ም ላም ላም። እሺ፣ አሁን ደግሞ ላም ብዬ ጻፍኩ። ሳር ብላችሁ ጻፉ ብላችሁ ሰ የት ነች? ሰ ሰ ይቻትነት ሰ ሱ ሲ ሳ ሳ ይቻትነቴ ሳ እጽፋለሁ። ሳን አወቅኩኝ። ከዛ ደግሞ ር ሳ ር ረ ደግሞ የት ናት? ረ ሩ ሪ ራ ሬ ር ር ደግሞ ይቻት ር ርን እጽፋለሁ ማለት ነው። ሳር ብዬ እንደዚህ መጻፍ እችላለሁ። ከዚህ በመቀጠል ደግሞ ሌላ ሎሚ ብላችሁ ጻፉ ብላችሁ ሎሚ እንግዲህ ለ ሎ ያለች ከለቤት ናት። ለ ሉ ሊ ላ ሌ ል ሎ። ስለዚህ ሎ ይቺ መሆኗን አወቃችሁ። ሎ ከዚህ ላይ እንዳለች ካወቃችሁ ይችንን የእናንተ ስራ እንግዲህ ሎን ጻፍኩኝ። ሎ ከዛስ ማነች የቀረች? ሚ። ሚ ማለት ደግሞ ከመቤት የትኛዋ ናት? መ ሙ ሚ ይቻትነት ይችን ጽፋለሁ ማለት ነው። ሎሚ ያው ሎሚ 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 ብዬ ጻፍኩኝ ማለት ነው። እሺ፣ ሌላስ አሁን ሎሚ ከዛ እሺ ማሚ ማሚ ብዬ መጻፍ ፈልግ ማ ሚ ማ ማለት ከመቤተሰብ መ ሙ ሚ ማ ማ ይቻትነት እቺን እጽፋለሁ። ማ ከዛስ ሚ ደግሞ የት ናት? መ ሙ ሚ ይቻትነት ከዚህ ይቺን እጽፋታለሁ ማለት ነው። ሚ ማሚ። እሺ እንደዛ ብዬ ማሚ ዘንድ ከዛ አሁን ደግሞ ሌላ ቃል መመስረት ብፈልግ አሁን ሎሚ ያልነን ማሚ ያልነን እንግዲህ ደስ ካለ ከነዚህ ውስጥ እየመረጥን መመሰረት ነው። አሁን ለምሳሌ ባለ ሶስት መመስረት ብፈልግ በቀለ በቀለ ብዬ መጻፍ ብፈልግ በየት ነች? በ ይቻት በ ይቻት ነች። So መጀመሪያ በን እጽፋለሁ። በ ከዛስ ቀ ማለት ደግሞ የት ነች? ቀ ማለት ይቻትነት ከዚህ በቀ ይቺ በቀ ይቻት ከዚህ በቀ ከዛስ ለ ደግሞ የት ናት? ይቻት ለ በቀ ለ በቀለ እንደዚህ አድርጌ ጻፍኩ። በቀለ በቀለ። እሺ ከዚህ በመቀጠል ደግሞ ሉል ብላችሁ ጻፉ። ሉል ሉል እስቲ ብላችሁ ጻፉ። ሉ እንግዲህ ሉ ማለት የት ነች? ሉ ማለት ይቻት ይችን እጽፋለሁ። ሉ ከዛ ሉ ከዛ ልን ደግሞ ከለቤት ነው። ለ ሉ ሊ ላ ሌ ል ል ይቻት ል ሉ ል ል እንደዚህ ሉል ብዬ መጻፍ ቻልኩኝ ማለት ነው። እሺ ከዛ ሂሳብ ብላችሁ ጻፉ እስቲ። ሂሳብ ሂ ሂሳብ እንግዲህ ሂ ሲል እንግዲህ ሂ የት ናት? ሀ ሁ ሂ ይቻት ነው። ሂ ወይ ይችን ወይ ይችን ነው። ደስ ያላችሁ ማለት ትችላላችሁ። ሂ እኔ ይችን ላድርጋት። ሂ ሂ ከዛስ ሳ ማለት ደግሞ የት ነች? ሰ ሱ ሲ ሳ ይችን ወይ ይችን ይችም ሳ ሰ ሱ ሲ ሳ ሳ ከሁለት አንዳቸው ደስ ያላችሁ መጠቀም ትችላላችሁ። ሳ ይችን ልጠቀማትና እኔ ሳ ከዛስ ብ ሂ ሳ ብ አይደል? ብ ማለት ደግሞ በ ቡ ቢ ባ ቤ ብ ይቻላል። ብ ሂሳብ ሂሳብ ብ ማለት ይቺ so ሂሳብ ብዬ ጻፍኩኝ ማለት ነው። ሂሳብ ሂሳብ። እሺ ከዛ ደግሞ አሁን ቀሪ ቀሪ ብዬ ልጻፍ እስቲ። ቀ ማለት እንግዲህ የት ነች? ይቻትነት ቀ ቁ ቂ ቃ ቄ ቅ ቆ ቀ ይቻትነት ቀ ቀ ቀን እጽፋለሁ። ቀን በመጀመሪያ ከዛ ደግሞ ቀ ሪ ሪን አይደለም ጽፎ ረ ማለት ይቻት ረ ሩ ሪ ሪ ማለት ይቻትነት እንግዲህ ይችን ፊደል መጻፍ ነው። ቀ ሪ ሪ ቀሪ ያው እንደዛ አድርጋችሁ በቀላሉ መጻፍ ማለት ነው። ቀሪ ብሎ መጻፍ ይቻላል። እሺ ከዛ በመቀጠል ደግሞ እሺ መሮ ብዬ መጻፍ ብፈልግ መሮ እንግዲህ መ ማለት የት ነች? መ ይቻትነት መ ያው መ ከዛ ሮ ማለት ደግሞ ረ ሩ ሪ ራ ሬ ር ሮ ይቻት ነው። ይችንን መጻፍ መ ከዛ ሮ ሮ ሮ መሮ መሮ። እሺ መልካም። ከዛ ደግሞ አሁንስ እንግዲህ ቤት ብዬ መጻፍ ብፈልግ ቤት መጀመሪያ የምጽፈው ማንን ነው? ቤን ነው። ቤ ማለት የት ነች? በ ቡ ቢ ባ ቤ ይቻት ነች። ቤ ይችን ፊደል መጀመሪያ እጽፋለሁ ማለት ነው። ቤ ይችንን ቤ ከዛስ ት ነው አይደለ? ተ ቱ ቲ ታ ቴ ት ቶ ት ማለት ይቺ ነች። ስለዚህ ይችንን ትን እጽፋለሁ። ቤት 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 ያው ቤት ብዬ ጻፍ ቤት። እሺ ከዚህ በመቀጠል ደግሞ መቶ ብላችሁ ጻፉ ብትባሉ መቶ እንግዲህ መጀመሪያ ማንን ነው የምትጽፉት? መ ያው ይቻት መ ይቻት መ መን እጽፋለሁ። ከዛስ ቶ ቶ ማለት ደግሞ የት ነች? ከተቤት ነች። መጨረሻዋ ተ ቱ ቲ ታ ቴ ት ቶ ቶ ይቻትነት ይችንን ትጽፋላችሁ ማለት ነው። ይችንን ቶ ስለዚህ ቶ እንጽፋለሁ። መቶ መቶ መቶ። እሺ ከዛ ምንም ደግሞ መሪ መሪ ማለት ፈልግ እንግዲህ መጀመሪያ ማነው የምጽፈው? መ አይደለ? መ እንጽፋለሁ። መ ማለት ይቻላል ከመ ቤተሰብ መ የመጀመሪያው መ መ ከዛስ ሪ ማለት ከረቤት ሶስተኛዋ ረ ሩ ሪ መ ሪ ሪ ይቻት ነው። ከዛ ሪ እንጽፋለሁ። ሰው በአንድ ላይ ሳነበው መሪ መሪ ይልልኛል ማለት ነው። መሪ okay።
መሪ። እሺ መሪ። ከዚህ በመቀጠል ደግሞ ሁለት ብዬ መጻፍ እፈልግ ሁለት። እንግዲህ ሁ ማለት የት ነች? ከሀ ቤት ወይ ይችን ወይ ይችን፣ ሀ ሁ ይችን፣ ሀ ሁ ወይ ይችኛዋን ወይ ይችኛዋን እመርጣለሁ። እኔ ይችኛዋን ልምረጥ። ደስ ያላችሁ መምረጥ ትችላላችሁ። ሁ እንግዲህ ሁ ከዛስ ለ ለ ማለት ደግሞ የት ነች? ይችን ይችን እጽፋለሁ። ለ ሁለት ሁለት እንደዚህ መጻፍ ትችላላችሁ። ይችንን አስፈላጊ ከሆነ ይችኛዋንም ማድረግ ትችላላችሁ። ሁለት ያው ተመሳሳይ ነው፣ ምንም ልዩነት የለውም። ሁለት ብላችሁ እንደዚህ መጻፍ ትችላላችሁ። እሺ ከዚህ በመቀጠል ደግሞ ቀጣይ ቃላታችን ደግሞ ሆ ሄ ብላችሁ እስቲ ሆ ሄ። ሆ የት ነች እንግዲህ? ከሀ ሆና መጨረሻዋ ሀ ሁ ሂ ሃ ሄ ህ ሆ። ሆ ማለት ይቻት የምትል ስለዚህ ሆን እጽፋለሁ። ሆ ከዚያ ሄ ማለትም ከሀ ቤተሰብ ሆና ስንተኛ ሀ ሁ ሂ ሃ ሄ፣ ሄ አምስተኛዋ ነች ማለት ነው። ሄ ሆ ሄ ሆ ሄ ሆ ሄ ብሎ እንደዚህ በቀላል መጻፍ ይቻላል ማለት ነው። ሆ ሄ። እሺ ከዚህ በመቀጠል ደግሞ ታታሪ ታታሪ ብሎ መጻፍ። ታ ታ ሪ እንግዲህ ታ ማለት የተቤት ሆና ስንተኛዋ ተ ቱ ቲ ታ ይቺ ነች። ይቺን እጽፋለሁ። ታ ታ ከዛ ታ ማለት አሁንም ታ አይደለ? ይችን ፊደል ታ ሪ ሪ ማለት ደግሞ ከረ ቤተሰብ ነች። ስንተኛዋ ላይ ነች? ረ ሩ ሪ ይቺ ሶስተኛዋ። ስለዚህ ሪን እጽፋለሁ ነው። በአንድ ላይ ታ ታ ሪ ታታሪ ይላል ማለት ነው። እሺ ከዚህ በመቀጠል ደግሞ እሺ ሱቅ ብዬ መጻፍ ፈልግ ሱቅ ሱቅ ሱቅ። እሺ እንግዲህ ሱ ማለት ሰ ይቻት ሰ ሱ ይቺ ነች ማለት ነው። ይችንም ማድረግ ትችላላችሁ። ሰ ሱ ሁለቱም ተመሳሳይ ናቸው። ሱ ይችን ማድረግ ሱ ያው ሱን ጻፍኩኝ። ከዛ በመቀጠል ቀ ቅ ማለት ደግሞ ከቀ ቤተሰብ ነች። ቀ ቁ ቂ ቃ ቄ ቅ ቆ ቆ። ስለዚህ ቅ ማለት ይቻት ነች። ስድስተኛ ላይ ያለችው so ቅን እጽፋለሁ። ቅ ሱቅ ሱቅ so በቀላሉ ሱቅ እየጻፍኩኝ ማለት ነው። ሱቅ። እሺ ከዚህ በመቀጠል ደግሞ ልብ ብሎ መጻፍ። ልብ እንግዲህ ልብ ስንል መጀመሪያ ማን ነች? ል ነች። ል ል ማለት የትኛዋ ነች? ለ ሉ ሊ ላ ሌ ል ሎ። ስለዚህ ል ይቺ ነች። ል ል ማለት ይቺ ነች። ል እንደዚህ ጽፋለሁ። ከዛስ ብ ማለት ደግሞ የት ናት? ከበቤት ከበቤት ሆና ስንተኛዋ? በ ቡ ቢ ባ ቤ ብ ይኸው ስድስተኛ ላይ ያለችው ብ። ስለዚህ ልብ ብ እንጽፋለን። ብ አንድ ላይ ምን ይላል? ልብ ልብ ልብ። እሺ ከዚህ በመቀጠል ደግሞ ሻሽ ብዬ መጻፍ ብፈልግ ሻ ከዛ ሺ ሻ ማለት እንግዲህ ከሸቤ ስንተኛ ሸ ሹ ሺ ሻ ሻ አራተኛ so ሻ እንደዚህ ጽፋለሁ። ከዛስ ሺ ማለት ደግሞ ስንተኛ ናት? ከእንደው ከዛው ከሸ ቤት ሸ ሹ ሲ ሰ ሱ ስ ስድስተኛው ማለት ሺ ሻ ሺ እንደዚህ አድርጌ መጻፍ እችላለሁ ማለት ነው። በቀላሉ እንደዚህ እያደረጋችሁ መለማመድ ትችላላችሁ። እሺ ከዚህ በመቀጠል ደግሞ ሌላ እሺ ከዚህ በመቀጠል ሶስት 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 እንግዲህ ሶ ማለት የት ነች? ሶ ማለት ሰ ሱ ሲ ሳ ሴ ስ ሶ ሶ ሶ ይቻትነት ማለት ነው። ስለዚህ ሶን እጽፋለሁ። ሶ ከዛ ስ ማለት ደግሞ ሰ ሱ ሲ ሳ ሴ ስ ይችን እጽፋታለሁ። ስ ሶስ። ት ማለት ደግሞ የት ነች? ተ ቱ ቲ ታ ቴ ት ይቺ ማለት ነው። ት ሶስት ሶስት ሶ ስ ት ሶስት ብላችሁ በቀላሉ መጻፍ ትችላላችሁ ማለት ነው። እሺ ከዚህ በመቀጠል ደግሞ ማር ብላችሁ መጻፍ ብትፈልጉ ማር ማር እንግዲህ ማ ማለት የት ነች? መ ሙ ሚ ማ ማ ማለት ይቻት ናት። ከመ ሆና አራተኛዋ ማ ጻፍኩኝ። ከዛ ር ማለት ሴት ነች። ረ ቤት ሆና ስንተኛዋ ናት? እስቲ እናገኛለን። ረ ሩ ሪ ራ ሬ ር ሮ። ያው ስለዚህ ር ማለት ይቺ ስድስተኛዋ ናት። ስድስተኛ ላይ ያለችው ማለት ነው። So ር ብዬ ጽፋለሁ። ማ ር ማር። እንደዚህ እያደረጋችሁ በቀላሉ መለማመድ ትችላላችሁ። እንግዲህ የዛሬ ትምህርታችን ይህንን ይመስል ነበር። እንዲሁ በቃ ፊደላቶችን እያገጣጠማችሁ ከጎን እያደረጋችሁ መጻፍ፣ ቃላት መመስረት መለማመድ ትችላላችሁ። እንዲሁም ደግሞ በኦንላይን ብትማሩ ደግሞ more የተሻለ ከዛው ብቁ መሆን ትችላላችሁ። ያን ያክል ብዙ ሳትቸገሩ ቃላት ምስረታን አማርኛን በቀላሉ ማወቅ ትችላላችሁ። ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ሰናይ ቆይታ፣ መልካም ጊዜ ተመኘሁላችሁ።